መጀመሪያ አንተን ስላወራሁ ነው፣ ያው እየወጣሁ ነበር ያወራው እንደነገርኩና ለዛ ነው። Normally ሁሉን ነገር ያደረገው እግዚአብሔር ነው። መልካም ነገሮች ሁልጊዜ ፈተናዎች ቢበዙትም ነገሮች በእግዚአብሔር ኃይል ተስተካክለው አልቀዋልና አጠገቤ ስለነበራችሁ ሁላችሁንም ወንድሞቼን ደግሞ እዚህ ያላችሁትንም ሌሎቹን ከስር ያላችሁትን በ comment ሁላችሁንም ላመሰግናችሁ እወዳለሁ። ያው አጋጣሚ አንተዬ ስለላከልኝ ለዛ ነው የመጣሁት። በጣም ነው ደስ ያለኝ። እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር። ምናልባት ማብራራት ካለብኝ እዚህ ላሉ ወንድሞቼና እህቶቼ፣ ያው ኢዮቤ ጋራ የደወልኩ ቀን ላይ ከሲኖዶስ ቋሚ ጉባኤ እየወጣው ነበረ የደወልኩትኝ። ቅዱስ አባታችን ጋራ ገብቼ ነበረ፣ ፓትርያርካችን ጋራ፣ እነሱ ጋራ እግዚአብሔር ሞገስ ሆኖኝ የቤተ ክርስቲያን የመመለስ ጥያቄን ተቀብለው ቅዱስ ሲኖዶሱ የሚጠይቀውን ጥያቄ ሁሉንም ጠይቆ ስድስት ሊቃነ ጳጳሳትና ሰባተኛው ፓትርያርኩ በተገኙበት ጥያቄዎችን ሁሉ መልሼላቸው ከዛ በኋላ የቤተ ክርስቲያን ልጅነትን የአገልግሎት ስልጣንን ሰጥተውኝ ተመልሻለሁ እና ይሄ ሁሉ ደግሞ የእናንተ የወንድሞቼና የእህቶቼ የፍቅር ውጤት ነው። ምክንያቱም እናንተ ምን ያህል ብትወዱኝም በአገልግሎት ለመቀጠል የቤተ ክርስቲያንን ስርዓት ጠብቄ፣ የቤተ ክርስቲያንን ስርዓት ተከትዬ የጸደቀ ወረቀት ይዤ መቅረብ ይኖርብኛል እና ከዛ ረገድ ቤተ ክርስቲያን የራሷ የሆነ ስርዓት አላት፣ የራሷ የሆነ ቀኖና አላት እና እስካሁን ድረስ almost አንድ ዓመት ሊሞላው ነው። በቀኖና ከአባቶች ጋር በመመካከር ከብፁዕ አቡነ ዲሜጥሮስ ጋራ፣ ከብፁዕ አቡነ ኤርሚያስ፣ ሌሎቹም አባቶቼ እየተከታተሉኝ ብዙ የቀኖና ስርዓትን ስፈጽም ቆይቼ ነበረ። ቤተክርስቲያን ደግሞ የስርዓት ቤት ስለነበረች ያን ቀኖናዬን ከጨረስኩ ሙሉ ነገር ካለቀ በኋላ ደግሞ ለጥያቄ ጠርተውኝ ቤተ ክህነት ተገኝቼ ሙሉ የሚያስፈልገውን ጥያቄዎች ከመለስኩ በኋላ አንተ ለቤተ ክርስቲያን ታስፈልጋለህ፣ የበደልካቸውን ምዕመናን ምዕመናትን በዝማሬ ካሳቸው ብለው፣ በአገልግሎት ካሳቸው ብለው ወደ ክብሬ መልሰውኛል እና እግዚአብሔር የተመሰገነ ይሁን። ይሄ ነው ያለው ነገር። በጣም አመሰግናለሁ ስላሳያችሁኝ ፍቅር። እግዚአብሔር ብድራቱን ይክፈላችሁ። ከዛ በላይ ደግሞ እክሳችኋለሁ ሁላችሁንም። ከዚህ በኋላ በሚኖረኝ አገልግሎት እክሳችኋለሁ። ኦርቶዶክሳውያን ወንድሞቼና እህቶቼ፣ እንግዲህ ከነገ ከቅዳሜ በኋላ አገልግሎቴን በይፋ በሆሳና ቅድስት ድንግል ማርያም ቤተክርስቲያን በይፋ አገልግሎት ጀምራለሁ። ሆሳዕናን በሆሳዕና እመቤታችን ቅድስት ድንግል ማርያም ሆሳዕና ላይ ከብፁዕ አቡነ ዲሜጥሮስ ቀለሜንጦስ ጋር አንድ ላይ ሆኜ አገለግላለሁ። ይሄ ነው ያለው ነገር።
በጣም ደስ ይላል እዝራ፣ እግዚአብሔር ይመስገን ስለ ሁሉም ነገር። እንኳንም እግዚአብሔር ረዳ። ደግሞ ለብዙ ሰዎች ምሳሌም መሆን የሚችል ሰዎችንም የሚጠራ ነገር ነው እና ይሄ ቤተክርስቲያንም ደግሞ እንደዚህ ሰዎች ሲመለሱ እጇን ዘርግታ ትቀበላለች። ደግሞ በጣም የሚያስደንቀው ነገር አካሄዱ ራሱን የቻለ ስርዓት አለው እና እያንዳንዱ ስርዓት ተጠብቆ የሚካሄድበት ነገር ራሱ ፈታኝ ነው። እንደው ተመለስኩ ሲባል በቃ በእልልታ ብቻ እንትን ተብሎ አይደለም እና ያን ሁሉ ደግሞ አንተም ጸንተ እዚህ በመድረሱ ስለ ሁሉም ነገር እግዚአብሔር ይመስገን። ያው በደስታ መሀል እኔም ይቅር ተብያለሁ። እሱ ራሱ ደስ ብሎኛል። እና እንግዲህ አንድ ቀን ደግሞ ሰብሰብ ብለን ደግሞ እንትን እንላለን እና በጣም ደስ ብሎኛል። እግዚአብሔር ይመስገን።
እንኳን ድጋሚ ደስ አለ። Mic እያበራችሁላችሁም ሀሳባችሁን ስጡ። ጋዲ ይቀጥል።
አይ አንድ ቀን ደግሞ እንደተባለው አሁን already ወደ አገልግሎት ከተመለሰ ደግሞ ጌታ ቢፈቅድና ብንደርስ አሁን ኢዮባ እንደተናገረው ወንድማችን እዝራን ጋብዘነው በደንብ እሱም ደግሞ ከሌሎች ወንድሞች እናቶቹ ጋር በደንብ በመዝሙር እያገለገልን ዋናው ያው ትልቁ ነገር ወደ አውደ ምሕረት መመለሱ ነው ለእርሱም እሱም ደግሞ ታግሶ እግዚአብሔርም ደግሞ የቤተክርስቲያናችን ኢዮባ እንደተናገረው ማንም በቤተክርስቲያናችን ስርዓት ውስጥ ሁሉ ነገር ስርዓት አለው። ሰዎች ሲመለሱም ስርዓት አለው እና እዝራም ደግሞ ታግሶ እግዚአብሔር የሚፈቅድበት ቀን እስኪደርስ ድረስ ታግሶ በመጨረሻም ደግሞ እግዚአብሔርም የታገሰበትን የትዕግስቱን ዋጋ ሳያሳጣው እግዚአብሔር አምላክ ለዚህ ቀን ስላደረሰው በእውነት በጣም ደስ ይላል። አንድ ቀን ደግሞ አንትሽ አሁን ኢዮባም እንዳለው በአካል ተገናኝተንም እዝራዬ እንግዲህ ጾሙ ይፈታና በደንብ celebrate እናደርጋለን። ጌታ በሰላም ካገናኘን ጾሙ ይፈታና ከዛ ባለፈ ግን ያው እዚህ ቲክቶክ ላይም ደግሞ አንድ ቀን ወንድማችን እዝራ የሚያገለግልበትን በመዝሙር በደንብ እኛንም የሚያገለግልበትን ደግሞ አንድ platform እናዘጋጅና እግዚአብሔር ቢረዳና ብንደርስ አዘጋጅተን ደግሞ በደንብ ያገለግልናል ብዬ አስባለሁ። እዝራዬ በድጋሚ ደስ ብሎኛል። እንኳን ደስ አለ እዝራዬ።
አሜን። ጋዲ እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
ዮሐዴ አንተ ደግሞ ቀጥል እስኪ። እሺ ወደ ዲያቆን መዝሙሬ ቀጥሉ እርሱ።
እሺ ተጠራው አይደለ? በጣም ይቅርታ ስራ ላይ ስለሆንኩኝ ነው። በቃ ቆይ ቀጥሎ አንዴ።
እሺ ዮሐዴ አለ ወይንስ የመጀመሪያውን ዝማሬ ይክፈትል ይዘምርልንና እንቀጥል። በዚህ
ወይ አንቲ ይቅርታ በጣም
ሌሎቹ ይቀጥሉ እንጂ
እንዴ እዝራችን፣ ኧረ እኔ ላውራበት ተደርበኝ አታውራ። ማነህ ተሸክሜም ተደርበኝ ማውራት ትችለዋለህ?
ድፋባቸው አሁን አይደል የመጣው
ማነህ እዝራችን እንግዲህ በጣም ይቅርታ እውነት ለመናገር እኛም ደውለን ምናምን ሳንጠይቅ አስቀድሞ በጣም ይቅርታ እውነት ለመናገር በጣም የምንወደው በጣም የምናከብረው ወንድማችን ነው። እንደተባለው ቤተክርስቲያናችን ሁሉም ስርዓትና ትውፊት አላት። ዝም ብላ ሰው መጣ ስለተባለ ወይ ጣትህን አውጣ ወይም ደግሞ እኔ ያልኩትን ደግመህ በልና በቃ ተጨምረሃል ምናምን የሚባል ትምህርት የላትም። እውነት ለመናገር በቤተ ክርስቲያን በመጽሐፍ ቅዱስም ይህም ስለማንመለከት ካመኑ ከመሰከሩ በኋላ እና ደግሞ የኒቅያ ቀኖናንም ጭምር በሚገባ ብዙ ጊዜ ደጋግመንም ስለተመለከት ነው የወጡ እንዴት መመለስ እንደሚችሉ የቤተ ክርስቲያን ስርዓት በሚገባ ስለተመለከትን ማለት። ስለዚህ እዝራችን ይህንን ታግሶ ቀኖናውን ጨርሶ ደግሞ ለዚህ ትልቅ ማዕረግ መድረሱ በጣም ያኮራል፣ በጣም ደስ ይላል እና እግዚአብሔር አምላክ እንኳን ረዳህ። ደግሞ ፍጻሜውን እግዚአብሔር አምላክ ያሳምርልህ። እንዲህ ደግሞ በአንተ ምክንያት እግዚአብሔር አምላክ ደግሞ ብዙ ወደ በረቱ የሚመልሳቸው ወንድም እህቶች ይኖራሉና እግዚአብሔር አምላክን በማገልገል እና ደግሞ ፍሬ በማፍራት ፍጻሜህን በዚች ቅድስት ቤተክርስቲያን እንድትፈጽም እግዚአብሔር አምላክ ይርዳ። በጣም ደስ ብሎናል። እንደተባለው ደግሞ አንድ ቀን ደግሞ ተገናኝተን በደንብ ይሄንን ህብረት ወይም ደግሞ ይሄን መመለስ እንድናከብር እግዚአብሔር አምላክ ይፍቀድልን። በጣም ደስ ብሎኛል። እንኳን ደህና መጣ ድጋሚ።
አሜን። ዮሐዴ በጣም አመሰግናለሁ። እግዚአብሔር ያክብርልኝ ወንድሞቼ። ትልቁ ነገር ምንድን ነው? በዚህ ቆይታዬ ውስጥ በደንብ ያስተዋልኩት ትልቁ ነገር ምን ያህል ቤተክርስቲያናችን የስርዓት ቤት እንደሆነች ነውና እኔ የሚገርማችሁ ከዱባይ ስመጣ ለ15 ቀን ነው የመጨረሻው የመጣሁትና ከዛ በኋላ እንግዲህ እንዳያችሁት ነው almost አንድ ዓመት ሊሞላኝ ነው። ትዕግስት ይጠይቃል፣ ቤተክርስቲያንን መውደድ ይጠይቃል ከሁሉም በላይ። እና ስመጣ ለ15 ቀን መጣው። የመጨረሻው አባታችን ብፁዕ አቡነ ሕርያቆስ ደውለውልኝ አሁን መጥተህ ቀኖናህን ስለጨረስክ ቅዱስነታቸው ጋር ትቀርባለህ ብለውኝ ነው የመጣሁትኝ የነበረውና ያው ስራ ትቼ ነበር የመጣሁት። በ2 ወርም ምናልባት እመለሳለሁ በሚለው ነበር የመጣሁት እና ከመጣሁ በኋላ ግን የቅዱስ ሲኖዶስ ቋሚ ሲኖዶሱ እንዳዘዘኝ ድጋሚ ትምህርቶች ያስፈልጉኝ ነበርና እነዛን ትምህርቶች ከዛም በላይ ደግሞ ትእዛዝን ማክበር ስላለብኝ አንዳንድ ገዳማት ሄጄ ትምህርቶች እንድወስድ፣ ደግሞ ከዚህ በፊት የቀለጽኳቸውን የቅዳሴ ስርዓቶች ሌሎቹንም እያንዳንዳቸውን ነገሮች ደግሜ እንድቀልጽ አዘውኝ ስለነበረ በእንደዛ አይነት ሁኔታ ብዙ ወራት ገፉ። ትዕግስቴ ትንሽ እንትን ቢልም እግዚአብሔር መልካም ነውና ለበጎ ነው። ብዙ ነገሮች እንደዚህ ቢጓተቱም ግን የቤተ ክርስቲያን አባቶች ምን ያህል ለበጎቻቸው እንደሚጨነቁ፣ ምን ያህል ለሚመለስ ነፍስ እንደሚጨነቁ ነው ያየሁትና አሁንም ውጭ ላይ ቆመው ያሉ ሰዎችን የምመክራቸው ነገር ምንድን ነው? ቤተክርስቲያንን በውጭ ሆናችሁ እንደምታዩት አይደለችም። ቤተክርስቲያን የራሷ የሆነ ስርዓትና የራሷ የሆነ ቀኖና ያላት ናት። ከዛም በላይ ደግሞ ለሚመለስ ነፍስ ዋጋ የምትሰጥ ቤተክርስቲያን ናትና ሁላችሁም አኮብኩባችሁ ያላችሁ ወንድሞቼና እህቶቼ ወደ ቤተክርስቲያን እንድትመጡ፣ እንድትቀርቡ፣ እንድትመለሱ ጥሪዬን አስተላልፋለሁ። ምክንያቱም ቤተክርስቲያን ለሚመለስ ነፍስ እጇን ዘርግታ የምትቀበል ናትና በክርስቶስ አምሳል ሁላችሁም ወደ ምትወዷት ቤተክርስቲያን እንድትመጡ ጥሪዬን አስተላልፋለሁ። የኔን መመለስ እንኳን ያዩ ብዙ ኦርቶዶክሳውያን ሳይደውሉ እንኳን የደወሉልኝ አብዛኞቹ ዜና ላይ በኢትዮጵያ ኦርቶዶክስ ቴሌቪዥን ጣቢያ የተወሰነ የተቀነጨበ ነገር ቀርቦ ነበርና ያንን አይተው ብዙ ደውለውልኝ ነበር እና በጣም ደስ ብሎናል፣ እንኳን እግዚአብሔር ረዳህ ያሉኝ ወንድሞች አሉ። ስለዚህ ልባቸው እዚሁ ነው ማለት ነው። እነሱን ዝም ብላችሁ ውጭ ላይ ሆናችሁ እንትን ከምትሉ ወደ መቅደሳችሁ ወደምትወዱት ሕዝብ እንድትቀርቡ ጥሪዬን አስተላልፋለሁ። እግዚአብሔር ያክብርልኝ። ሁላችሁንም በጣም አመሰግናችኋለሁ።
ቃለ ሕይወትን ያሰማልን እዝራዬ፣ እውነት ትክክለኛ የሆነ
ስለዚህ ከፊት ዲያቆን የሚል አለ እያልከን ነው አደለ እዝራችን?
አዎ፣ ያው እንትን ነው ዮሐዴ፣ ምን እንደሆነ ታውቃለህ? አንድ ሰሞን ላይ እንደመጣው ቀኖና ላይ ያለው ብዙ ሰዎች ጥያቄያቸው ዲያቆን የሚለው ስም ስለነበረ ከቲክቶክም ከዩቲዩብም ከፌስቡክም ላይ ዲያቆን የሚለውን ስም የህዝቡን ልቦና ላለመረበሽ አንስቼ ነበረ። ያው ሳነሳ ትክክለኛው ነገር ምንድን ነው? እኛ የምናገለግለው ህዝብን ነው። እኛ የምናገለግለው ምዕመናችንን ነው። ስለዚህ በእኛ ምክንያት እንዳይሰናከል እውነታቸውን ነው። ሳልመለስ፣ ሲኖዶሱ ሳይቀበለኝ፣ ቀኖናዬን ሳልጨርስ፣ ሙሉ ነገሬን ሳላጠናቅቅ ዲያቆን እዝራ የሚለውን ማዕረጌን ማድረግ አልፈለግኩም እና አንስቼ ዘማሪ እዝራ ብቻ የሚለውን ብቻ ነበር ያደረግኩት። እና ከዛ በኋላ ቅዱስ ሲኖዶስ ላይ ታይቶ እነሱም ቆሜ ጥያቄ ጠይቀው ብዙ ጥያቄዎች ናቸው የጠየቁኝ እና ስድስት ሊቃነ ጳጳሳት ከፓትርያርካችን ጋራ ሰባት ሆነው ነው እና እኔን ይዘውኝ የገቡት ብፁዕ አቡነ ሕርያቆስ የከምባታ ሀዲያ ሀገረ ስብከት ሊቀ ጳጳስ፣ ያው ያገለገልኩበት ብዙ ጊዜ የቆየሁበት አካባቢ ሊቀ ጳጳስ ናቸውና እሳቸው ነበር ይዘውኝ የቀረቡት። ስድስቱም ሊቃነ ጳጳሳት ብዙ ጥያቄዎች ነበር የጠየቁኝ። ያው ወደ 6-7 ወር ቀኖና ላይ እንደቆየው ያውቃሉና ምን እንደተማርኩኝ፣ በሰዓቱ ሲሄድ ለምን እንደሄድኩኝ፣ ስመለስ ለምን እንደተመለስኩኝ፣ በቤተ ክርስቲያን ላይ ያለኝ ጥያቄ አሁንም አለ ወይ፣ ምን አይነት ዓላማ ይዘህ ነው የመጣኸው? ከዛም በላይ ደግሞ ለኦርቶዶክሳውያኑ ምን ትጠቅማለህ በመመለስህ? ከዛም በላይ ምንድን ነው ቤተ ክርስቲያን ላይ ጥያቄ ሆኖብህ የሄድክበት መንገድ የሚለውን በደንብ አድርገው ቅዱስነታቸውም ሁሉም ናቸው እየጠየቁኝ የነበረውና የስድስቱንም ጥያቄ መመለስ በእርግጥ በእኔ በኮልታፋ አንደበት በጣም ከባድ ነው። ያው ታውቃላችሁ መቼም ከልጅነትም አንጻር ካለኝም ቆይታ አንጻር እነዛን የሚያክሉ ሊቃነ ጳጳሳት ፊት ቆሞ ማውራት በጣም ከባድ ቢሆንም የተወሰነውን ያህል የምችላቸውን በቀናነት መለስኩላቸው። ከዛም በኋላ ቅዱስነታቸው ከዚህ በኋላ አንተ የቤተ ክርስቲያን ልጅ ነህ ብለው መስቀላቸውን አሳልመውኝ ደብዳቤውን ወደ ቴሌቪዥን ጣቢያ መርተውልኝ interview ይደረግና ለሕዝቡ ይፋ ያድርግ በራሱ አንደበት፣ ሁለት ትንሣኤ ለሱ እንዲሆንለት የትንሣኤ ቀን ያደረገው interview ይቅረብለት የሚል ደብዳቤ ጽፈውልኝ ከዚህ በኋላ በቤተ ክርስቲያን በየትኛው መድረክ ላይ አገልግሎት የማገልገልን ስልጣን፣ ስልጣነ ክህነቴንም የመመለስ ነው ያደረጉልኝና ለዛም ነው በአዲስ አበባ ሀገረ ስብከት የፌስቡክ እንትናቸው ላይ ዲያቆን እዝራ እያሉ የጻፉትና ብዙ ህዝቦች ጥያቄ እንዳይሆንባቸው ለማለት ያህል ነው።
ድፋባቸው እልል አትልም እንደ አንተ ነህ መቼም።
ጋዲሳ ማለት ነው ድፋባቸው ለዛሬና እስቲ እልል በል።
እኔም አልችልም እስካሁን አንተ ላይ እስኪበጠስ እልል ብዬ
ዮሐን ረጅም ምላስ አለ፣ ግን ለእልልታ እንኳን አትጠቀመው።
አይገርምም? አይገርምም? ኧረ የአንዳንዱ ግን ከባድ ነው።
ኧረ ቀጥሉ ቀጥሉ፣ በቃ ቀጥሉ። አይ እዝራዬ በጣም ደስ ይላል በእውነት።
እሺ።
ወደ ቀደመው ነገር እንመለስ ትላለህ ራስህ ካቀሳሰርክ በኋላ። በጣም ደስ ይላል እዝራዬ። እንገናኛለን እንደ ጌታ ፍቃድ። መዝሙር እዝራዬ ትንሽ ትቆያለህ? የተወሰነ መቆየት ትችላለህ?
አለሁ አለሁ እንዴ አለሁ።
በቃ እሺ።
ግን ዛሬማ ነው ለእኔ
እሺ። I think አንተሽ እንደዛ ይሻላል። ፕሮግራሙን የተወሰነ እንግፋውና
ትክክል። መሸና ናቲ ሰላምታ ያቅርቡለት ብዬ ነበረ። እነሱ mic ሲከፍታቸው
Okay አፉ በለኝ ምን አይ ሀሳባቸውንም ይስጡ፣ ደስታቸውን ይግለጹ። ይደብራል።
ልቀጥል። እኔ ምንድነው ዝምታው?
አዎ ለጥጥ ለጥጥ ለጥጥ።
ልጀምረው። በጣም ደስ ይላል። እሺ፣ ወንድማችን እንግዲህ ዲያቆን እዝራ በጣም ደስ ብሎናል። በእውነት በጣም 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 ደስ ይላል። ምንም እንግዲህ ወንድሞች ሁሉንም ተናግረውታል። ያው ደስታችን ደስ የሚለው ደስታችን የኛ ክርስቲያኖች አንድ ነው ደስታችን ማለት ነው። በመጽሐፍ ቅዱስም አንጻር በቃ እንዴት ደስ ማለት እንዴት እንደምንደሰት ስለተጻፈ፣ እንዴት መደሰት እንዳለብን ስለተጻፈ ያው ተናግረ ነው የሚወጣ አይደለም። በጣም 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 ደስ ይላል። ይህ መታደል ነው፣ በእውነት መታደል ነው። እና መልእክት ሊኖረኝ እንደው የሚችለው ለአንተ አይደለም። እንደው አሁን ላይ ከቤተ ክርስቲያን ወጥተው እንደው በበራልኝ ጊዜ፣ ባበራሁት ጊዜ፣ በተበራራን ጊዜ የሚሉ አሉ። እና እንደው ይሄን አይታችሁ እንኳን ትንሽ ትንሽ እንደው መነቃቃቱ ኖሯችሁ ወደ ቤተ ክርስቲያን ብትመለሱ ሁሌም ጥሪዋ ነው። ቤተ ክርስቲያን ሁሌም እጇ ዘርግታ ትጠብቃለች። እና እንደ እውነት ለዓለም ሁሉ የሞተ ጌታችን ኢየሱስ ክርስቶስ ሁላችሁም ሁላችሁም እንድትድኑ ይፈልጋል እና ወደ ቤተ ክርስቲያን እንድትመለሱ እንደው ጥሬን እንደው ዝም ብዬ እኔም ታናሽም ብሆን ጥሬን በእውነት ለመናገር እሞክራለሁ። ብዙዎቹ የወጡትን ስታዩቸው አሁን ላይ የት ናቸው? እውነት እንደ ወንጌል አተን ወጣን ያሉት እንደ ወንጌል ሲሰብኩ ነው የምታዩት? አይደለም። እንዲሁ ሲሳደቡ ሲሳደቡ ምናምን ነው የሚውሉት። ቤተክርስቲያኒቷን ሲያከውሉ፣ ሲያሳንሱ፣ ሲነቅፉ እንዲሁ ዝም ብለው ነው የምታዩቸው። ወንጌልን አገኘን ብለው እንኳን የወጡት በራልን እንኳን የሚሉት ማለት ነው። እና ትክክለኛው እውነተኛው መስመር ላይ እውነተኛው ነገር ላይ መሆናችሁን መርምሩ። ሁሌ ነው የምንናገረው እና በጣም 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 ደስ ብሎናል። ወንድማችን በእውነት በቤቱ ያጽና። ይሄ ደግሞ ፍጻሜ አይደለም፣ ገና ሩጫ አለብን ሁላችንም ሁላችንም፣ እኔም እዚህ ውስጥም ያለን ከስርም ያላችሁ የምትከታተሉ ሁላችሁም ሩጫ አለብን እና እግዚአብሔር አምላካችን ደግሞ ብርታት ይሆናል። Okay፣ በቤቱ ያጽናን ሁላችንንም። የጠፉትን ደግሞ እግዚአብሔር አምላክ ደግሞ ይመልስ። ሁሌ ቤተክርስቲያን ጸሎቷ ነው ይሄ እና እንዴት ደስ እንደሚል እስቲ እዩት። አሁን በቃ ደስ ይላል በጣም። እኔ እንዴት እንደምናገር ደግሞ ያኔ በእድሜ ምክንያት እዝራ መዝሙር ላይ እንትን አላልኩም። አሁን ብሸመግልም የሆነ character እንደማይጠፋኝ እርግጠኛ ነኝ። አደል እዝራ?
ኡራኤል መሆን አለብህ አንተማ።
አዎ እንዴ፣ አውርተን live ላይ አውርተን በእድሜ ምክንያት እና
አዎ፣ እንግዲህ እንደ እግዚአብሔር ፈቃድ።
የሆነ character ይሰጠኛል፣ የሆነ character ይሰጠኛል። ግን አሁንማ አርጅቻለሁ፣ አለፍኩት ያንን እድሜ እና በጣም በእውነት ደስ ብሎናል።
አንተ የምን ሊል እንደሆነ ታውቃለህ? ወደ ደብረ ሊባኖስ ቁጥር 1 መዝሙሬን ለመቀረጽ፣ በሰማይ ለእግዚአብሔር ምስጋና የሚለውን መዝሙሬን ለመቀረጽ ሲሄድ የኡራኤል የህፃናት ክፍል ሰንበት ትምህርት ቤቶችን በእኔ እድሜ እኩያ የሆኑትን እየመለመልኩ እያለ እሱ ትንሽ ተለቅ ይላል ከልጆቹ ማለት ነው። እና ቅር ተብሏል መሰለኝ። ለዛ ነው አሁን እየነቆረኝ ያለው።
እውነት ነው፣ እውነት ነው። አሁን ደግሞ በደንብ አልፌዋለሁ።
በቃ የሆነ የሽማግሌ ምናምን ቦታ። Anyways በጣም በጣም ደስ ይላል እና ድጋሜ ራሱ በአገልግሎት ውስጥ መገናኘታችንን እና እውነተኛውን አምላክ እውነተኛውን ጌታ ድጋሜ አብረን ሆነን ደግሞ ለማመስገን እውነት በዚህ ሰዓት መድረሳችን እውነት ክብር ምስጋና ለእሱ ይገባል እና የወጡትን የጠፉትን ደግሞ እውነት ልቦናቸውን መልሶላቸው እግዚአብሔር ወደ ቤቱ ይመልስ። ይሄን ነው የምናገረው እና ቀጥሉ። በቃ በጣም ደስ ብሎኛል። ያው ደስታ መግለጽ ይከብዳል ታውቃላችሁ፣ እና ደስታዬን በ gift እገልጻለሁ። በጣም ደስ ብሎኛል። እዝራዬ ቀጥሉ።
አንትሽዬ መለስኩ።
ወይ ዲያቆን።
ይፈቀድልኝ? Wow፣ እሺ።
ቀጥል ቀጥል።
ጠቅልለዋለህ አንተ ጠቅልለው፣ መቼ ይቀጥልና አንተ ትጠቀልለዋለህ ዲያቆን፣ አይሻልም? መቼ አንተ ቀጥል።
ምርቃቱን ነው ፕሮግራሙን ነው?
ይሻላል። ኧረ አይ ምርቃቱ ነው እና ዲያቆን ናቲ እስኪ ደስ ካላቸው ደስታቸው እንዴት ነው?
ሰላምታ ሰላምታ
በግስ ለእዝራ ነው። እሺ ይቀጥሉ በቃ።
ያሬዶ ትቀጥል ወይስ ትጠቀልል? ብትጠቀልል ይሻላል። እኔ ልቀጥል።
እኔ ምንም አልጠቀልለው።
ዲያቆኑ ጠቅልል።
ቀጥል ቀጥል አንተ መሸ።
ወደ ጥያቄ እንድንመለስ አንተ ቀጥል። እሺ።
እዝራ ወንድማችን እንኳን ደስ ያለ ብያለሁ። ያንተ መመለስ የቤተ ክርስቲያን ደስታ ነው። ቤተ ክርስቲያናችን ደግሞ እናታችን ስለሆነች የእናታችን ደስታ ደግሞ የእኛም ደስታ ነውና እኛም የምንደሰተው ቤተ ክርስቲያን ደስተኛ ስለሆነች ነው። አንተ ስትወጣባት ቤተ ክርስቲያን ታዝናለች። ቤተ ክርስቲያን ስንል በዚህ በምድር ብቻ ያለችውን አይደለም፣ በሰማይም የመላእክት ሁሉ ህብረት ስለሆነች መላእክትም ያዝናሉ። ስትመለስ ደግሞ የመላእክትም ደስታ ይሆናል ስለሚል መጽሐፍ የአንተን ደስታ የቤተክርስቲያን ደስታ ስለሆነ እኛም ደስ ብሎናል። እንግዲህ ያሳዘን ስትወጣ ያዘነች ቤተክርስቲያን አሁን ደግሞ በአገልግሎት እንደምታስደስታት ተስፋ አደርጋለሁ። በዚሁ መልካም ምኞቴን እየገለጽኩኝ እንግዲህ በቤቱ አጽንቶ የመንግስት ወራሽ ያድርግህ እላለሁኝ። ጨርሻለሁ። ያሬዶ ቀጥል።
እሺ እዝራዬ ይቅርታ፣ ቅድም እንትን ሆኖ ነው ምንድነው ስራ ላይ ስራ እየሰራው ስለሆነ የማወራችሁ ለዛ ነው። እዝራ ወንድማችን በጣም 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 ደስ ብሎናል። ደግሞ ደስ የሚለን ለምንድን ነው? ፍጹም የሆነን የቤተክርስቲያኗን ቀኖና ደግሞ ስላየንብህ። ብዙ ጊዜ አንዳንድ ሰዎች ሲመለሱ እንዳየነው በቲክቶክ ይመለሳሉ፣ በ social media ይመለሳሉ። ከዛ መልሰው ቤተክርስቲያን ፈተና ውስጥ ይከቷታል። መልሰው ደግሞ በቃ ቤተክርስቲያኗን እንደ አዲስ ደግሞ ሲሰድቧት ሲረግሟት ደግሞ እናያለን። ሲመለሱ ራሱ ለምን እንደተመለሱ ዓላማ የሌላቸው፣ ሲመለሱ ደግሞ የቤተክርስቲያኗን ቀኖና ደግሞ ያልተረዱ ወይም ደግሞ በዛ ቀኖና ማለፍ የማይፈልጉ ሰዎች ሆነው እናገኛቸዋለን። ያንተ ግን በጣም የሚለየው ምንድን ነው? የቤተክርስቲያን ልጅ መሆንን የሚያሳየህበት ያስመሰከርክበት፣ ቤተክርስቲያን እንደምትልቅ፣ ቤተክርስቲያን እንደምትከብር፣ ቤተክርስቲያን መሪያችን እንደሆነች፣ ቤተክርስቲያን ዋናችን እንደሆነች ያሳየህበት ነው። እሱ ምንድነው? ቀኖናውን ተቀብለህ ቀኖናውን አልፈህ የሚሰጥህን መንፈሳዊ ቀኖናዎች አልፈህ ጾሙን፣ ጸሎቱን ብዙ ነገሮች አሳልፈሃል እና እነዚህን ሁሉ ደግሞ ስላየንብህ በቃ ለእኛ በህይወትም ነው ያስተማርከን ማለት ነው። ስለዚህ ቤተክርስቲያንን ስለወደድካት ያከበረካት ቤተክርስቲያን ደግሞ አከበረችህ፣ ከፍ ያረካት ቤተክርስቲያን ደግሞ ከፍ አረገች መልሳ። ቤተክርስቲያንን ብንወዳት መልሳ የምታስከብረን ራሷ ናት። ቤተክርስቲያንን ከፍ ብናደርግ ከፍ የምንለው እኛ ነን እና ይህንን በአንተ ስላየሁብህ በእውነት በተለይ በዘመናችን ላይ የሚመለሱ ሰዎች ከሌላ ቤት ሄደው ለሚመለሱ ትልቅ ትምህርትን የሰጠን እና የስርዓት ቤት እንደሆነች እንደፈለግን የምንሆንባት ቤት እንዳልሆነች ያሳየህበት ስለሆነ በጣም ደስ ብሎናል። አሁንም በቤቱ እግሮችን ያጽናልህ፣ ይትከልልህ፣ የአገልግሎትን ዘመን ሁሉ እግዚአብሔር ይባርክልህ። ቤተክርስቲያንን መካስ ሳይሆን ራስን መካስ ነው። ከዚህ በኋላ ራስን ነው አጉልህ የነበረው፣ አሁን ደግሞ ራስህን ነው ደግሞ መልሰህ ደግሞ የምትክሰው ማለት ነው። ቤተክርስቲያንማ የከበረች ናት። ቤተክርስቲያንማ ከፍ ያለች ናት። ቤተክርስቲያንማ ውድስት ናት፣ ክብርት ናት፣ ከዋክብት ናት፣ ብርሃናዊት ናት ቤተክርስቲያን። እኛ ገብተን ነው የምንቀደስባት፣ እኛ ገብተን ነው የምንከብርባት፣ እኛ ገብተን ነው ዲያቆናት፣ ዘማሪያን፣ ካህናት፣ ጳጳሳት፣ ሰባኪያን፣ ኧረ ብዙ ብዙ ስም ይዘን የምንወጣባት የምንከብርባት እኛ ነን እና ያከበርካ ቤተክርስቲያን እጥፍ ድርብ አርጋ ታከብረሃለች። እግሮችህን ይትከልልህ፣ ልብህን ያጽናልህ። የአባቶቻችን እነ ተክለ ሃይማኖት፣ የነ ጊዮርጊስ፣ የነ እናቶቻችን እነ ክርስቶስ ሰምራ፣ የነ ቅድስት አርሴማ፣ ሌሎቹን ደጋግ እናቶች አባቶች ጸሎት አይለይህ።
ዙሪያን ይጠብቅልህ፣ አጥር እሳት ሆኖ ይከልልህ። ሁሌም በአገልግሎት በርታልን። እግዚአብሔር ጸጋን ያብዛልን። ሁላችንም ደግሞ ያጽናን እስከ መጨረሻው ድረስ በቤቱ ሁላችንም አበርትቶ ለክቡር ስጋ ለክቡር ደሙ ያብቃን። እንግዲህ በቤተ መቅደሱ መስዋዕቱን ክቡር ስጋን ክቡር ደሙን ስንበላ በቤተ ክርስቲያን በቤተ መቅደሱ እንድንገናኝ እንድንታይ ሰላም እንድንባባል የፍቅር ሰላምታ እኔንም እናንተንም ያብቃን። እግዚአብሔር ይስጥልኝ።
ዛሬ
እግዚአብሔር ያክብርልኝ።
ምርቃቱ በዛብን። እንደው እዝራ ምክንያት አድርገን እኮ እኛ ራሱ ያሬዶ በቃ ምርቃት እንዴ በረከቱ በዛብን፣ ጸጋው ሞልቶ ፈሰሰ።
እውነት ነው። ያው ሁላችንም በቤቱ አንድ ላይ መሰብሰባችን ትልቁ ዋናው ነገር በቤቱ ቅዱስ ስጋውን ክቡር ደሙን በህብረት የክርስቶስ መሆናችን የክርስቶስ ቤተክርስቲያን ምሳሌ መሆናችን በዚህ ነው የሚያስታውቀውና ያሬዴ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ይሄ የእናንተ የሁላችሁም ውጤት ነው። ትዝ ይላችሁ እንደሆነ ለመጀመሪያ ጊዜ ስመጣ እናንተኑ ነው ያገኘኋችሁና ደስታዬንም ማጋራት የፈለግኩት እናንተው ጋ ነው ለመጀመሪያ ጊዜ ማለት ነው። ከአገልግሎቱ ባሻገር የእናንተ ወንድማዊነት የእናንተ አብሮ መሆን ለእኔ ትልቁ ደስታዬ የጀርባ አጥንት ይሆናችኋል እና እንድበረታ በዚሁ አገልግሎት እንድቀጥል እንደሌላው ሰው ወደኋላ እንዳልመለስ ብዙ ነው የረዳችሁኝ እና በጣም ነው ላመሰግናችሁ መወደው። ምንድን ነው እንደ normal ሰው ሆኜ ሳወራ ምንድን ነው ብዙ ሰዎች ወደ ቤተክርስቲያን ከቀረቡ በኋላ የቤተክርስቲያን ስርዓት ይጨንቃቸዋል። የቤተክርስቲያን ስርዓት ትንሽ ይከብዳቸዋል ለነሱ። እኔ ግን እንዳልመለስ ወደኋላ እንዳልቀር ብዙ ነገሮች ቢመጡም ብዙ ማባበያዎች ቢቀርቡልኝም ወደኋላ እንዳልመለስ ያደረገኝ ትልቁ ነገር የእናንተ ከአጠገቤ መሆን በምክር በተግሳጽ ከዛም በላይ ደግሞ አልፎ ተርፎ በህይወቴ ሁላ መጥታችሁ አጠገቤ ስለነበራችሁ እጅግ በጣም አመሰግናችኋለሁ። ሁላችሁንም እዚህ ያላችሁትን የኦርቶዶክስ ቤተሰቦችን ሁላችሁንም ላመሰግናችሁ እወዳለሁ። መዝሙር እየተባረክልኝ።
አሜን። እዝራዬ እንደው ይሄ ውሃድ አንድ መዝሙር አሁን ይዘምርልና ቀጣይ ደግሞ እንቀጥላለን እያለ ነው። ምን ይመስልሃል?
በጣም ብዙ ሰው እያለ ስለሆነ እኮ ነው። በሉ በሉ፣ አሁን ሰዓትም እየመሸ ስለሆነ እዝራ ይዘምር፣ ጥያቄዎች እንቀበላለን።
አንድ ዝማሬ ዘምርልንና ወደ ጥያቄ እንቀበል። ወንድማችን የኡራኤል አለና እሱን እንቀበለዋል። አንድ ዝማሬ ዘምርልን።
እሺ፣ እግዚአብሔር ያክብርልኝ። ሁላችሁንም በጣም አመሰግናለሁ። አንድ ዝማሬ ዘምርላችኋለሁ። ከዝማሬው በፊት ልነግራችሁ የምፈልገው ነገር ለመጀመሪያ ጊዜ ወደ ቤተክርስቲያን ለመመለስ ሳስብ ምናልባት interview ላይ አይታችሁ ከሆነ ዱባይ ለስራ እዛ ነበርኩና ብዙ ሰው አጠገቤ ያለ ሰው ይታመም ነበረ። በጣም አብዛኛው ሰው ኮሮና ስለነበረ በሰዓቱ በጣም ይታመም ነበር እና እንደ ጠዋት ስራ ልገባ ማታ ላይ እኔ ታመምኩኝ። በሽታው በጣም እየጸና ሲመጣ በጣም የሚገርማችሁ ነገር እየጸናብኝ ጠዋት ላይ ይሻለኛልና ስራ ሄዳለሁ ብዬ ያሰብኩት ልጅ 4 ቀን ተኛሁኝ። በጣም ታመምኩኝ። ከዛ በኋላ በጣም በጣም ታመምኩኝ። በጣም እየጸና ሲመጣ በሽታዬ አጠገቤ የነበሩ ሙስሊም ወንድሞች የነበሩ፣ ፕሮቴስታንት የተወሰኑ ልጆች ነበሩና በቃ ወደ ሀገሩ ይሂድ፣ እዚህ ምንም ስለማይጠቅም ወደ ሀገሩ ይሂድ፣ company ው ያሳፍረው ትኬት ቆርጦ ምናምን ብለው ነበርና ከዛ ማታ ላይ ተኝቼ በጣም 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 ውስጤ ይጨነቃል። በቃ ውስጤ የሚጨነቀው ምንድን ነው? እመቤቴ ሆይ አንዴ እንኳን እድል ሳትሰጭኝ ንስሐ ሳልገባ ወደ ልጅሽ ሳልመለስ፣ በጣም ነው የምወዳት የእንጦጦ ኪዳነ ምሕረትንና በጣም ብዙ ውለት አለብኝ የኪዳነ ምሕረት። ገና መዝሙር ሳላወጣ ገና ቁጥር አንዴን ሳላወጣ ኪዳነ ምሕረት ሱባኤ ገብቼ ነው ቁጥር አንድ መዝሙሬ የወጣውና ኪዳነ ምሕረት ቢያንስ ለንስሐ ሞት አብቂኝ፣ ቢያንስ ቢያንስ እደጅሽ ረግጬ አብቂኝ፣ ከዛ ቤትሽን ጠርጋለሁ ብዬ ነው የተሳልኩትና አላቆም ለምን እንደዛ እንደተሳልኩኝ ውስጤ ላይ ያለው ነገር አለ። በጣም በቃ አለቀስኩኝ እና ተማጸንኳት ኪዳነ ምሕረትን። በጣም በቃ አለቀስኩ። ውስጤ አንደኛ ነገር ቤተሰቦች አሉኝ፣ ወንድሞች አሉኝ እና በጣም በቃ በጣም ውስጤ እነሱን ነው የሚያስበው። ወንድሞቼ ምን ይሆናሉ? እኔ ስራ ባቆም፣ እኔ የሆነ ነገር ብሆን እንዴት ሆነው ይኖራሉ የሚል ውስጤ ላይ ስለነበረ በጣም አለቀስኩኝ በቃ እና ኪዳነ ምሕረትን በጣም ተማጸንኳት። ከዛ በቃ ውስጤ ላይ በደንብ ቃል ስለገባሁኝ ከዳንኩኝ እደጅሽ ሄጄ ጠርጋለሁ፣ በንስሐ እመለሳለሁ፣ ወደ ቤትሽ እመለሳለሁ ብዬ ለራሴ ቃል ገባሁና ኪዳነ ምሕረትም አላሳፈረችኝም። ከአንድ ሳምንት በኋላ almost ይህ ዲሳፈር እየተባለ የነበረ ሰው በእግሩ መቆም እንደምታስቡት ቀላል ሆኖ አይደለም። በእርግጥ በጣም ከባድ ነገር ነው። ግን ያው እግዚአብሔር ቀለል ስላረገልኝ እኔም ቀለል አድርጌ ለእናንተ ላውራላችሁ ብዬ ነውና ኪዳነ ምሕረት በምልጃዋ በጣም ስለረዳችኝ እኔም ቀለል አድርጌ ለእናንተ እየነገርኳችሁ ስለሆነ ነው። ከዛ በእግሬ መቆም ጀመርኩኝ። የተወሰነ እንቅስቃሴ ማድረግ ጀመርኩኝ። ከዛ ፍጹም ጤናዬ ሲመለስ ቀጥታ ወደ ኢትዮጵያ ነው የመጣሁት እና ከደጇ ሆኜ እኔ እማጸናት የነበረው ደጅሽን ልጥረግ ብዬ ነበረ። በፊቷ ሞገስ ስላገኘው ደግመህ ዘምር፣ ደግመህ ለስሜ ምስጋናን ለትውልዱ አቅርብ ስላለችኝ ድጋሚ በፊቷ አቁማኛለች እና እጅግ አድርጌ አመሰግናለሁ። ኪዳነ ምሕረት ክብር ይግባት። ሁላችሁንም በጣም አመሰግናችኋለሁ። አየኋት በዓይኔ አሻግሬ የሚለውን ዝማሬ ዘምራለሁ። አየኋት በዓይኔ አሻግሬ የያሬድን ውብ ዝማሬ ተቀኘው እንደ አባቶቼ እጄን ለክብሯ ዘርግቼ። አየኋት በዓይኔ አሻግሬ የያሬድን ውብ ዝማሬ ተቀኘው እንደ አባቶቼ እጄን ለክብሯ ዘርግቼ። ድካምና እንቅልፍ እንደምን ሊረታኝ፣ ድንጋይ ብንተራስ ፍቅርሽ አያስተኛኝ። ዓይኔ ቢከደን አለሽ በምናቤ፣ አልተከለልሽም ነግሰሻል በልቤ። ዓይኔ ቢከደን አለሽ በምናቤ፣ አልተከለልሽም ነግሰሻል በልቤ። አየኋት በዓይኔ አሻግሬ የያሬድን ውብ ዝማሬ ተቀኘው እንደ አባቶቼ እጄን ለክብሯ ዘርግቼ። መረማመጃ የሎዛ መሰላል የዜማ ቤቴ የመቅደስ ጽናጽል የሰማይ ንጉሥ በበላይሽ አለ ድንኳን አድርጎ አንቺን የተከለ። የሰማይ ንጉሥ በበላይሽ አለ ድንኳን አድርጎ አንቺን የተከለ። አየኋት በዓይኔ አሻግሬ የያሬድን ውብ ዝማሬ ተቀኘው እንደ አባቶቼ እጄን ለክብሯ ዘርግቼ። ሳደርስ ውዳሴ መጽሐፉን ገልጬ ተመለከትኩሽ ዓይኔን ባየረጨ በገናን ዳዊት መሰንቆንም ዕዝራ ሰጡኝ ላነሳሽ በክብሩ ተራራ። በገናን ዳዊት መሰንቆንም ዕዝራ ሰጡኝ ላነሳሽ በክብሩ ተራራ። አየኋት በዓይኔ አሻግሬ የያሬድን ውብ ዝማሬ ተቀኘው እንደ አባቶቼ እጄን ለክብሯ ዘርግቼ። መረማመጃ የሎዛ መሰላል የዜማ ቤቴ የመቅደስ ጽናጽል የሰማይ ንጉሥ በበላይሽ አለ ድንኳን አድርጎ አንቺን የተከለ። የሰማይ ንጉሥ በበላይሽ አለ ድንኳን አድርጎ አንቺን የተከለ። አየኋት ባይኔ አሻግሬ የያሬድን ውብ ዝማሬ ተቀኘው እንደ አባቶቼ እጄን ለክብሯ ዘርግቼ። ጽንፍ የለውም ለምሕረት ገደብ የለው ቸርነት ገደብ የለው ቸርነት። በሚዛንህ ፍቅር ደፋ ከበደሌን እጅግ ሰፋ ከበደሌ እጅግ ሰፋ። ጽንፍ የለውም ለምሕረት ገደብ የለው ቸርነት ገደብ የለው ቸርነት። በሚዛንህ ፍቅር ደፋ ከበደሌን እጅግ ሰፋ ከበደሌ እጅግ ሰፋ። በግፍ መሰልጠኔ ከንቱ መባከኔ ተሰምቶሃል ጌታ መጣ ለይቅርታ። ብመጣም በማታ ናፍቆት ነኝ ጌታ ብደርስም በማታ ናፍቆት ነኝ ጌታ። ጽንፍ የለውም ለምሕረት ገደብ የለው ቸርነት ገደብ የለው ቸርነት። በሚዛንህ ፍቅር ደፋ ከበደሌን እጅግ ሰፋ ከበደሌ እጅግ ሰፋ። መቅረዜ ባይሞላ እምነት ከኔ ጎድላ አድምጠሃል ጌታ የልቤን ትርታ። ብመጣም በማታ ናፍቆት ነኝ ጌታ ብደርስም በማታ ናፍቆት ነኝ ጌታ። ጽንፍ የለውም ለምሕረት ገደብ የለው ቸርነት ገደብ የለው ቸርነት። በሚዛንህ ፍቅር ደፋ ከበደሌን እጅግ ሰፋ ከበደሌ እጅግ ሰፋ። የእግሮች መጣደፍ በረከት ላይ አተርፍ መመላለስ ይብቃኝ መመለስ አልምደኝ። ብመጣም በማታ ናፍቆት ነኝ ጌታ ብደርስም በማታ ናፍቆት ነኝ ጌታ። የእግሮች መጣደፍ በረከት ላይ አተርፍ መመላለስ ይብቃኝ መመለስ አልምደኝ። ብመጣም በማታ ናፍቆት ነኝ ጌታ ብደርስም በማታ ናፍቆት ነኝ ጌታ። ጽንፍ የለውም ለምሕረት ገደብ የለው ቸርነት ገደብ የለው ቸርነት። በሚዛንህ ፍቅር ደፋ ከበደሌን እጅግ ሰፋ ከበደሌ እጅግ ሰፋ። ለዓይኖች የመጠበብ ክብርህን እንድጠግብ ሙሽራው ኢየሱስ ወደ አንተ ልገስግስ፣ ብመጣም በማታ ናፍቆት ነኝ ጌታ፣ ብደርስም በማታ ናፍቆት ነኝ ጌታ። ጽንፍ የለውም ለምሕረት፣ ገደብ የለው ቸርነት፣ ገደብ የለው ቸርነት። በሚዛንህ ፍቅር ደፋ ከበደሌን እጅግ ሰፋ፣ ከበደሌ እጅግ ሰፋ። ጽንፍ የለውም ለምሕረት፣ ገደብ የለው ቸርነት፣ ገደብ የለው ቸርነት። በሚዛንህ ፍቅር ደፋ ከበደሌን እጅግ ሰፋ፣ ከበደሌ እጅግ ሰፋ። ስለ ዝማሬው እግዚአብሔር ስም የተመሰገነ ይሁን። በደሌንና ኃጢአቴን ሳይቆጥር እንደ ልጁ ድጋሚ ስለተቀበለኝ፣ ከልጆቹ ጋር ስለቀላቀለኝ፣ ከበረቱ ጋር ስለቀላቀለኝ፣ እንደ እኔ ምኞት አጥሩ ስር ቆሜ እንደ አመስጋኞች ቆሜ እንዳመሰግን የምፈልገውን በአውደ ምሕረቱ ደግሞ እንዳመልከው በአውደ ምሕረቱ ለስሙ እንድቀኝ ስለረዳኝ እግዚአብሔር ስሙ የተመሰገነ ይሁን። አጠገብ የነበራችሁትን ሁላችሁንም ደግሞ እጅግ አድርጌ አመሰግናለሁ። ተባረኩልኝ።
አሜን። የመላእክትን ጣዕመ ዝማሬ ያሰማልን እዝራዬ። በቀጣይም እንደምትዘምርልን እርግጠኛ ነን። አሁን ግን ድምፅህን ሰምቶ ዘማሪ ዲያቆን ሳሚ ከረጲ እየሮጠ መጥቷልና ሰላምታ አቅርብልን። በጣም
እንዴት አመሻችሁ? ሁላችሁንም ሰላም ብያለሁ። መምህራን፣ ዲያቆናት፣ ዘማሪያን እዚሁ platform ላይ ያላችሁ እዝራዬ እንኳን ደህና መጣህ። ለሌሎችም መዳን ምክንያት ትሆን ዘንድ አምላክ እግዚአብሔር የሁላችን አምላክ ይርዳህ። ባንተ መዳን ባንተ መምጣት በሰማይ መላእክት ዘንድ ካለው ደስታም በላይ የለምና ደስታ የሰው ደስታ ስለሚለዋወጥ ማለት ነው። እና እግዚአብሔር እስከ መጨረሻው አቅታ ድረስ እንዲያጸናህ ሙሉ ምኞቴ ነው እና ደስ ብሎኛል። በዚህ አጋጣሚ አሁን ጽንፍ የለውም ለምሕረት ብለህ ራሱ ስትዘምር በጣም ደስ አለኝ። ለምን VCD ው ሲቀረጽ ይሄ አልበም አብረን ስለሰራን አብረን ነበርና ያንን ጊዜን ያስታወሰኝ አለፍኩት በአንተ እዚህ አልበም ውስጥ ነበርና ደስ ብሎኛል። ያንን ጊዜ ነው ጽንፍ የለውም ለምሕረትህ ስንዘምር ትዝ አለኝ። ብስራተ ገብርኤል ስንቀረጽ እዛ ወደ አዋሽ አርባ ስንቀረጽ ያንን ጊዜ አስታውሶኛል። በርታና ሁሉ ነገር ያው እንዳላበዛ እዚህ ጋር ብዙ መምህራን ይኖራሉ። ከይቅርታ ጋር ታውቀዋለህ፣ ቤትህ ነው። ደግሞ ስትመጣ ደስ የማይሉ ነገሮች ሊኖሩ ይችላሉና ከመቼውም የሚበልጥ ልብህን አስፍተህ ጎንበስ ብለህ የበለጠ ከነበረህ ትህትና ፍቅር የበለጠ ፍቅርና ልብህ ሰፊ ሆኖ ሁሉም በጸጋ ተቀብለህ ረጅሙን ጉዞውን ታላቁን ጉዞ በደንብ እንደምታገለግል ተስፋ አደርጋለሁ። የሰው ልጅ ፍጻሜው ሲያምር ነው። እኔ በጸጋ በፊት እምቀና ነበር። መድረክ ላይ በምታገለግለው አገልግሎት እቀና ነበርና ያው መንፈሳዊ ቅናት ነው፣ ደስታ ነው፣ ደስ ይለኛል። በዝማሬዎችህም ተባርክ ያለው ማለት ደስ ብሎኝ ነው ስሰማ የኖርኩት እና ቁጥር 1 ከሱ ጋር ሆኜ አሸነፍኩት የሚለውን መዝሙር በጣም እወደው ነበርና ሌሎቹንም ወዳቸዋለሁ። እሱ ግን የሚያክል መዝሙር የለኝም እንደሱ። በርታና ልብህን አስፋ፣ እግዚአብሔር መንገድህን ከፊት ያቅድምልህ።
ይቅደምልህ፣ ይርዳህ። ያመንከው አምላክህ ሰፊውን ጉዞ በደንብ ልብህን አስፍተህ እንደምትጓዝ ተስፋ አለኝ። ብዙ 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 ይጠብቅሃልና አሁን አጨብጭበን እንደተቀበልን ሌላም ነገር ስለሚኖር ልብህን አስፍተህ እንድታገለግል አደራ እላለሁ። አመሰግናለሁ።
እግዚአብሔር ያክብርልኝ ሳሚዬ ወንድሜ፣ በጣም ነው የማመሰግነው በእውነት ከመጣሁ ጀምሮ አጠገቤ ከነበሩ ወንድሞችና እህቶች መካከል አንተ አንደኛው ነህ። በጣም ትልቅ ቦታ ነው ያለኝ ለአንተ። መዝሙር አብረን ስለሰራን ብቻ ሳይሆን አገልግሎት ብዙ ቦታ ላይ አብረን አገልግለናል። ብዙ ትዝታዎች አሉኝ። እግዚአብሔር ደግሞ ድጋሜ ጊዜ ስለሰጠኝ፣ ድጋሜ ከእናንተ ከወንድሞቼ ጋር አጠገባችሁ እንድቆም ድጋሜ እድሉን ስለሰጠኝ እጅግ በጣም አመሰግናለሁ። ሳላመሰግን ማላልፈው ትልቁ ነገር ምንድን ነው? ሁሌም አጠገቤ ነህ። በሄድኩበትም ሰዓት ለምን እያልክ የምትጠይቅ ወንድሜ ነህ እና በጣም ነው የማመሰግነው። ያው መጠያየቅ ወንድማዊ ነገሩ ቢቀጥል ጥሩ ነው። ምንድን ነው በሄድኩባቸው ሰዓት ሁሉ ለምን እንደዚህ ያረክ፣ ለምን ወጣህ እያሉ የሚጠይቁ ሰዎች ቢኖሩ ብዙዎች አይጠፉም ነበር እና ከአንጋፋዋ እህታችን ከዘማሪት ፋንቱ ጋራ ባለፈው ስናወራ በጣም የምትቆጭበት ነገር እንዴት ወንድሞቻችሁ እናንተ ስትሄዱ አይጠይቋችሁም፣ ለምን ብለው አይጠይቋችሁም፣ ለምን አይከታተሏችሁም የሚል ትልቅ የተሰመረ ነገር ጠይቃኝ ነበር እና ከአጠገባችን ሰው ሲጎል መጠያየቅ እንልመድ ሁላችንም። ትላንትና አብሮን ሲያገለግል የነበረ፣ ትላንትና አብሮን አውደ ምሕረት ላይ ይቆም የነበረ፣ ያስቀድስ የነበረ፣ አብሮን ሰንበት ትምህርት ቤት ሲማር የነበረ ሰው ሲጠፋ መከታተል ስራችን ቢሆን ሁላችንንም ነው የምለውና ሳሚዬ በዚህ ረገድ ሳላመሰግን ስለማላልፍ ነው። በዚያው አጋጣሚ ደግሞ ዘማሪት ለምለም ከበደን በጣም አመሰግናለሁ። ሁሌም አጠገቤ ስለሆነች፣ እየደወለች ስለምታጽናናኝ፣ ስለምትረዳኝ፣ አይዞ በርታ ስለምትለኝ፣ ቅድስት ምትኩን፣ ሌሎቹንም ዘማሪያን እህቶቼንና ወንድሞቼን በጣም እጅግ አድርጌ ነው ማመሰግነውና ሳሚዬ ተባረክልኝ ወንድሜ።
አሜን። አመሰግናለሁ። በርታ። እንግዲህ እግዚአብሔር ፍጻሜያችንን ያሳምር የሁላችንንም። እኛም ገና መንገዱ ላይ ነን እንጂ ፍጻሜው ላይ አልደረስንም። የሁላችን መጨረሻ ሲያምር ነው። እንግዲህ ለርስቱ ለመንግስቱ እንድንበቃ ይህን የሚያልፈውን ዓለም በማያልፈው አገልግሎት፣ ሰማይ በሚያደርሰው አገልግሎት ስራችንን ፈጽመን ለክብሩ እንድንበቃ አምላካችን እግዚአብሔር ይርዳን። አመሰግናለሁ።
አሜን። ቃሉ ያሰማልን ዘማሪ ዲያቆናት ወንድሞቻችን። እዚህ ከኔታች ያለው ሰውዬ እውነት አዲስ ሳሚ በግጥምና በዜማ ትተባበረዋለህ። ዛሬ ግን አሁን ዝማሬ ደስታ መግለጫ የሚሆን አንድ ዝማሬ ብትዘምርልን ምን ይመስልሃል? ረዥም ጊዜ ሆነ ሳሚ።
ያው እዚህ ቤት አልምጣ እንጂ ያው በራሴ ቤት እዛው አንዳንድ ጊዜ በል ሲለኝ ዝም ብዬ live እገባለሁ።
ቤትህማ ትዘምራለህ።
የ live site የለኝም እንጂ እንደዚሁ እንመካከራለን።
ብቅ በል ወደዚህ። መልካም፣ እኛም ጋር ብቅ በል።
ሰዓት እንዳልወስድ።
እሺ፣ ኧረ የፈለግከውን ያህል መዘመር ትችላለህ፣ ችግር የለውም።
እሺ በቃ እንግዲህ ከታገሳችሁኝ አንድ አምስት መዝሙር አዘጋጅቻለሁ።
እንጠብቃለን። በቃ ደስ ነው የሚለን እንደው።
አምስት መዝሙር እሱ ሶስት አንተ ሁለት ብላይ ነበር። አንተሽ አሁን እኮ ፕሮግራሙ ሊዛባ ነው።
ጋዲ አንተ ነገ ታወራለህ።
ያላችሁ በቃ ጠይቁ እንግዲህ መሽቷል።
አንድ አራት መዝሙር ነው፣ ብዙም አላበዛም። እሺ አሳንሰዋለሁ።
ጋዲ ዜማ እንዳለው ረስተ ነው እንዴ?
ችግር
በንባብ እኮ አይደለም።
ነገ ያወራል ጋዲ።
ነገ አውራ ዜማ አለው መዝሙርና ይቅርብ፣ ስሜት አያቱ።
እሺ።
አለፍኩት ባንተ ያንን መከራ፣ ያስለቀሰኝን እንባ እያዘራ፣ ወጣሁት ባንተ ያንን ዳገት፣ ደርሻለሁኝ ከዚህ ሰዓት። አለፍኩት ባንተ ያንን መከራ፣ ያስለቀሰኝን እንባ እያዘራ፣ ወጣሁት ባንተ ያንን ዳገት፣ ደርሻለሁኝ ከዚህ ሰዓት። ተራቁተህ አለበስከኝ፣ እየወደክ አነሳኸኝ፣ ውሰድ ተቀበል የልቤን መባ፣ ከኔ ከልጅ ላንተ ባይገባ። ውሰድ ተቀበል የልቤን መባ፣ ከኔ ከልጅ ላንተ ባይገባ። አለፍኩት ባንተ ያንን መከራ፣ ያስለቀሰኝን እንባ እያዘራ፣ ወጣሁት ባንተ ያንን ዳገት፣ ደርሻለሁኝ ከዚህ ሰዓት። ከእሱ ጋር ሆኜ አሸነፍኩኝ፣ ያንን ክፉ ቀን ተሻገርኩኝ። እኔስ ብዙ ነው ውለታው፣ ካፌ አይቋረጥ ምስጋናው። ስለመሸም ብዙ ለመጮህም ስለማይመቸኝ ጉሮሬም ጥሩ ስላልሆነ ለመታዘዝ ነው። ያው አሳጥሬያለሁ ሀሳብ የገባችሁ።
አረ ስንቀልድ ነው እኮ እንዴ ሳሚዬ፣ የቀደሙ ቀልድ እየቀለድ ነው እኮ፣ የምር አላረኩም።
አዎ፣ እኔም ጉሮሬን ስለያዘኝ እንዲሁ ደስ ስላለኝ ነው እንዲሁ ዝም ብዬ ከምወደው ከእሱ አዝማች ከራሴ መዝሙር ደግሞ አንድ አዝማች አድርጌ ነው። ያው ለማታውቁኝ ሰዎች ይችን መዝሙር ታውቋታላችሁ ብዬ ነው።
እውነት መላእክትን ጣዕመ ዝማሬ ያሰማልን ሳሚዬ። እውነት ሌሎች ዘማሪያን ካላችሁ ቆይ ብስሬ ይፈልግሃል፣ ከብስሬ ጋር ትገናኛለህ። ግጥም፣ ዜማ በጣም ልዩ የሆነ ጸጋና ተሰጥኦ ያለው ዘማሪ ነው ሳሚ። ቤቱንም እየሄዳችሁ follow እያደረጋችሁትም ዝማሬውን ማድመጥ ትችላላችሁ። እግዚአብሔር ይስጥልን ሳሚ።
እሺ፣ አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ ዮሐዴ ምን እንቀጥል? Okay፣ እሳቸው ይቀጥሉ። ጋዲ ምን ትላለህ?
ዝማሬ መላእክት ያሰማልን ለሁላችሁ።
ሰዎች
በመጀመሪያ
ለምለም ከበደ አለች እና እሷን አስገቧት። እኔ ልውረድ። እኔን አውርደኝና ለምለምን አስገባት።
ሳሚዬ አንተ እዚሁን፣ ለምለምም ትግባ፣ ዲያቆን ብስሬ የሚግባ፣ እኔ ወርዳለሁ። ያው የሚፈልጉ ስለሚኖሩ ያገኙ፣ ችግር የለውም።
ኧረ
እኔ አለሁ።
እኛ ብንወርድ እኔ ብወርድ ይሻል ነበረ ብዬ ነው።
ሰዎች ወዴት ወዴት ተነጠቃችሁ? ኑ እንጂ። እሺ፣ ይቅርታ ዘማሪት ለምለም ስላላገኘሁሽ ነው። ላኪልኝ እስቲ ወይ ካገኛችኋት ተቀበሏት። እሺ okay፣ ካልተመቸሽ ችግር የለም። አሁን ነው comment ሽን ያየሁት። ጋዲ ምን እንቀጥል? አሁን ዝማሬ እንቀጥል ወደ እዝራ ወይስ ጥያቄና መልስ ይሁን?
አሁን እንኳን I think already ሰዓቱም 6 ሰዓት ሆኗል እና ከዚህ ሰዓት በኋላ ጥያቄ ያለ ሰው አለ? Maybe አንድ ሰው ምናምን መቀበል የምንችለው ካለ መሀል ላይ መሸጋገሪያ እንዲሆንም ነገር ጥያቄ ያለው ሰው ካለ maybe ነው።
ይቻላል። እሺ የአማኑኤል okay፣ ድፊባቸው እንኳን ደህና መጣሽ ሄሉ።
ምን ማለት ነው? እየነገርኳችሁ ነው። አንድ አጥቢያ ላይ ሁነን አንዳችን ድነት ይወሰዳል ስንል አንዳችን ድነት አይወሰድም ነው የምንለው። ሁለታችን ግን እናገለግላለን። እኔ እሑድ በዚህኛው እሑድ ካገለገልኩ እሱ በዛኛው እሑድ ያገለግላል። አብረን ወንጌል እንሰራለን። በቃ እናውቃለን፣ አብረን እንሄዳለን። ይሄ really ነው የምለው። እኛ አጥቢያ ላይ ያለው ፓስተር ድነት ይወሰዳል ብሎ ያምናል። እኔ ደግሞ ድነት አይወሰድም ብዬ አምናለሁ። ድነት አይወሰድም ብዬ አምናለሁ። አብረን ነው የምናገለግለው። አብረን ነው። አንድም ቀን ልዩነት ኑሮን በዚህ ጉዳይ ላይ discuss አድርገን አናውቅም። ፓስተር ነው፣ አብረን ነው የምናገለግለው። አንድ ቃለ ሕይወት ነን፣ አንድ አጥቢያ ነን።
መሰረታዊ እምነት አንድ ነን።
አቤት ውሸት፣ አቤት ውሸት! ድፋባቸው የት አለ?
በመዳን ላይም ልዩነት አለ። ለምሳሌ እኔ በእምነት ድኛለሁ። ከዚህ በኋላ በክርስቶስ ስለዳንኩኝ፣ ራሱ ክርስቶስ ፈልጎ ስላዳነኝ እኔ ከዚህ በኋላ አልጠፋም ብዬ አምናለሁ። ሌላው ደግሞ ከኔ ጋር አብሮ ያለው እዛው አንድ church ውስጥ ሆነን እኔ ልጠፋ እችላለሁ፣ እኔ በስርዓት ወይም ደግሞ ሕግን ጠብቄ ካልኖርኩኝ ልጠፋ እችላለሁ ብሎ የተለያየ ጥቅስ ይጠቅስልኛል። ያው ጥቅሱ በቀጥታ ለዛ የተቀመጠ ባይሆንም እና ግን አንድ ነን ብለን ነው አብረን እንጸልያለን፣ አብረን እናገለግላለን። ታዲያ ሰው ድኛለሁ ወይንም ደግሞ ከዚህ በኋላ በክርስቶስ ድኛለሁ አልጠፋም ከማይል ሰው ጋራ ወይንም ደግሞ እኔ ደግሞ ድኛለሁ ከዚህ በኋላ ልጠፋ አልችልም ምኜ ድንገት ልጠፋ እችላለሁ ብሎ ድነቱን ከሚጠራጠር ሰው ጋራ አንድነቴ እንዴት ነው የሚቀጥለው? ወይም ደግሞ ከሱ ጋር እንዴት ጸልያለሁ? በኩነኔ ካለ አይምሮ እና ነፃ ከወጣ አይምሮ ጋር ወይንም ደግሞ እሱ የሚጸልየው ጸሎት የኩነኔ ጸሎት ነው። ጌታ ሆይ ቁጣህን አንሳልኝ እያለ ይጸልያል። እኔ ደግሞ ከቁጣ ነፃ ወጥቻለሁ። ጸሎታችን ራሱ የተለያየ አይነት ነገር ነው እና በእንደዚህ አይነት ሁኔታ እንዴት ነው አብሮ መቀጠል አብሮ መጸለይ የሚቻለው? እስኪ በዚህ ዙሪያ ላይ ትንሽ እናንተ ሀሳባችሁን ብትሰጡን ደስ
አዲሱ መደበኛ ትርጉም ሲናገር ፈረሰ ይላል።
ቃለ ሕይወት ያሰማልን ሄሉዬ፣ ቃለ ሕይወት ያሰማልን። ይሄ ቃል በቃ አፋችን ላይ እየመጣ ያው አንድነታችን አንተ አባባሉም ነበር፣ ልዩነታችን ውበታችን ነው።
በመሰረታዊ ልዩነት አንድ ነን።
በለው።
አንድ ነን።
ልዩነታችን ውበታችን። ህዳር 29 አንድ ነን። እኛ እንደ ሳሙና ፋብሪካ ምርት አንድ አይደለንም።
አሁን በመሰረታዊ ልዩነት አንድ ነን ነው ይሄ የሚገጥመው ማለት ነው። ፓስተሩ ድህነት ይታጣል ብሎ ይሰብካል። ሙሌ ጭሷ ድህነት አይታጣም ብላ ትሰብካለች። ግን ወንጌል እንሰራለን ይላል። እነዚህ ሰዎች ወንጌል ምንድን ነው ለነሱ? ወንጌል ድህነት አይደለም እንዴ? እኔ እኮ ምን ምናቸውን እንደሚያማቸውና የሆነ የኑሮ ችግር አለባቸው እንዴ እነዚህ ሰዎች? ማርያም ወንጌል እንሰራለን ይላል።
የኑሮ ስትል ኑሮ ውድነቱ ነው።
ድህነት ይታጣል አይታጣም የሚለው ላይ ልዩነት አላቸው። ወንጌል ድህነት አይደለም ወይ? ወንጌል ሐዋርያቱ ሄደው ምንድን ነው የሰበኩት? በክርስቶስ ኢየሱስ ስላለ መዳን አይደል? ይሄ በክርስቶስ ኢየሱስ ያለው መዳን ይታጣል አይታጣም የሚለው ወንጌል ካልሆነ ታዲያ ምንድን ነው ወንጌል ለነሱ? ወንጌል እኮ እንሰራለን ይላል። ወንጌል እናበላሻለን ወይም ወንጌልን እንሸቅጥበታለን የሚለው ንግግር ነው አሁን ከተናገረው ጋር ልክ ሊመጣ የሚችለው። ምክንያቱም ሰዎችን ድህነትን አታጣም እያለ የሚሰብክ ሰው ካለ እሱ አጋንንታዊ ትምህርት ነው የያዘው። ድህነት ድብን አድርጎ ይታጣል። የተሰጠህን መያዝ ካልቻልክ ታጠዋለህ። እያንዳንዳችሁ የየራሳችሁን መዳን ፈጽሙ ተብሎ የተጻፈልን። የየራሳችንን መዳን መፈጸም ካልቻልን እናጠዋለን። በእኔ እያለ ፍሬ የማያፈራ ይወገዳል ነው ያለው። በኃጢአት ብቻ አይደለም ፍሬ አለማፍራት ያስወግዳል አለ ክርስቶስ። ድህነት አይታጣም እላለሁ፣ ፓስተሬ ደግሞ ድህነት ይታጣል ይላል። ሁለታችን ወንጌል እንሰራለን ይላል። አንዱ ይመጣና ድህነት ይታጣል የሚል ሰው ካለ በመዳኑ እርግጠኛ አይደለም፣ ያልዳነ አይምሮ ይዞ እንዴት እጸልያለሁ አብሬ ይላል። ጥሩ፣ ይህን ጥያቄ ማንሳታችሁ በራሱ ጥሩ ሆኖ ሳለ ይሄው ሰውዬ ራሱ ጌታ ሆይ ማረኝ ብሎ መጸለይ ልክ እንዳልሆነ ነው የሚያምነው። መጨረሻ ላይ ያወራው ማለት ነው። ሰምታችሁት ከሆነ አንድ ነን ብለው ፕሮግራም ይዘው የገቡ ለታ ነው። እና ጌታ ሆይ ማረኝ ማለት ያልዳነ ሰው ንግግር አድርጎ ነው የተረዳው። ይሄ ደግሞ ሌላ አላዋቂነት ነው። ምህረት መጠየቅ አለመዳን አይደለም። መዳን ምንድን ነው የሚለው መጀመሪያ ማወቅ ያስፈልጋል። መዳን ከጨለማ መውጣት ነው። ከጨለማ ከወጡ በኋላ ግን ወደ ጨለማ መመለስ አለ። ለዛ ነው በነፃነት ልንኖር ክርስቶስ ነፃ አወጣን ይልና እንደገና በባርነት ቀንበር እንዳትያዙ ይላል ደግሞ። ስለዚህ ወደ ባርነት ላለመመለስ መዳናችን መፈጸም አለብን። ስለዚህ ጌታ ሆይ ማረኝ፣ አግዘኝ፣ ጸጋ ትርዳኝ ብለን መጠየቅ አለብን። ከኃጢአት እንድንርቅ የእግዚአብሔር ጸጋ ያስፈልጋል። ስለዚህ ምህረት መጠየቅ መቼም አለመዳን ሆኖ አያውቅም እና ሁል ጊዜ በአንዱ ሌላ በአንዱ ሌላ እንደተናገሩ ነው። በአንዱ ጥሩ ነገር አወሩ ተብሎ አመስግነን ሳንጨርስ ይደባልቁታል። እና አንዳንድ ጊዜ ይቅርታ አድርጉልኝና ምን አጭሰው ነው የሚያስብለው ንግግራቸው። እህ ወንጌል እንሰራለን ይላል፣ የተለያየ ወንጌል ይሰብካል። እህ አንድ ነን ይላል፣ ተመሳሳይ ትምህርት አንድ ነን ይላል።
ድምጽ ግን እዮባ መሀል ላይ
የናቲ ንግግር ደግሞ ገዳይ ነች ወይ?
አይ ምን አጭሰው ነው እያልክ መሀል ላይ ግን ድምጽ አንተ ራስ ምንድን ነው ጉሮሮ ግን
ቀጥሉ። አጭሰ ነው በለኛ አንተ ራሱ ጉንፋኗ ነች።
እዮቤ ያ ፓስተር ትዝ ይልሃል? ጠዋት ጠዋት ቀን ቀን ላይ አርመኒ ነኝ፣ ማታ ማታ ካልቪኒስት ነኝ አለው።
የት እንትና ነዋ። አረ ትላንትና ቦሌ አካባቢ ምን ገጠመኝ መሰላችሁ? ለጋዲ ምናምን ነግሬያቸው ነበር። አንዱ ጴንጤ መጥቶ ሊሰብከኝ ሰው እየጠበቅኩ ቆሜ፣ ከዛ ትንሽ ነገር ማውራት ስንጀምር ምንም አያውቅም፣ የትኛው denomination እንደሆነ እንኳን አያውቅም። ከዛ ትንሽ ትምህርት ስነግረው ስለ denomination ኦቹ ልዩነት እዛ እኔ በቃ ድብን ያልኩኝ መካነ ኢየሱስ ነኝ አለ። ጥምቀት ለድነት ትላለች ስለው ደግሞ ቆመ። መካነ ኢየሱስ ምን እንደምታምን አያውቅም። በአደባባይ ግን እንደው ከጴንጤ በላይ አዋቂ እያሉ ይፎክራሉ። እንደው እኔ ደግሞ አሁን ይቅርታ አድርጉልኝና ከጴንጤ በላይ አላዋቂ አላየሁም። እውነት ለመናገር ትንሽ የሚያውቁትም አወቅን ብለው ልባቸውን ስለሚደፍኑ ማንበብ አዋቂ አያስብልም። ጌታ ኢየሱስ ትናንትናም ስናገር ነበረ እና ፈሪሳውያንን አይሁዶችን ምን ብሎ ይናገራቸዋል? መጽሐፍትን አታውቁምና ትስታላችሁ ይላል። አታነቡም ማለት አይደለም፣ መጽሐፍቱ ያሉትን አትረዱም ማለት ነው። እነኚህም ጴንጤዎች ጥቅስ ይጠቅሳሉ፣ ጥቅሱ የሚለውን አይረዱትም። ስለዚህ በዚህ ዘመን እንደ ጴንጤ አላዋቂነቱ የተገለጠበት ትውልድ የለም። አላዋቂዎች ናቸውና ኃይሉ ቀጥይ በቃ።
ይህን እንትን ግን ታየው እዮባ፣ የምር በጣም እኛም አንተን በአካል ስናገኝ እየተሳቀቅን ስለሆነ ታየው።